ዓለም ሁሉ ይለኮስ ችቦ ደመራ ጨለማው ይብራ።
ሰላም ሰላም ሰላም፣ እንኳን አደረሳችሁ ለዋዜማው፣ እንኳን ለመስቀል በዓል ዋዜማ በሰላም አደረሳችሁ። ይህ ኤሶፕ ኢትዮጵያ ሬዲዮ ነው። እንግዲህ አሁን የመስቀል በዓልን ልናከብር አሁን ዋዜማው ላይ እንገኛለን። እስኪ በዓሉን እንግዲህ በዚህ በመስቀል በዓልን በማክበር ላይ በሚያሟሙቀን በዚህ ደስ በሚል መዝሙር እንገባለን ማለት ነው ወደሚቀጥለው ፕሮግራማችን። መልካም የመስቀል በዓል፣ እንኳን አደረሳችሁ። እስኪ የኤሶፕ ኢትዮጵያ ሬዲዮን የምታዳምጡ አለን አለን እያላችሁ በፌስቡክ እና በዩቲዩብ chat አድርጉ። ዘለልኝ ካሳዬ ነኝ፣ እየጠበቅኳችሁ ነው። በዛሬ አጠር ያለ መንፈሳችንን ትንሽ የሚያለመልም እና ያለውን ሁኔታ ትንሽ ዳሰስ ዳሰስ አድርገን በዛውም ደግሞ የዚህን የኢትዮጵያ የኤሶፕ ኢትዮጵያን ሬዲዮ እስኪ ብቃቱን ለመፈተሽ ነው ዛሬ የገባነው። እስኪ text አድርጉልኝ።
ግድግዳ ፈረሰ፣ ዳግም እንባችን ታበሰ። ሕይወት ነው ለእኛ መስቀሉ፣ ታምነናልና በቃሉ። አይሁድ በክፋት ቢነሱ፣ የሐሰት ካባ ቢለብሱ፣ እሌኒ ሄደች ገስግሳ፣ ቆስጠንጢኖስን አንግሳ።
አዎ፣ እሰይ አበራ መስቀሉ ይለናል እንግዲህ መዝሙሩ። እንቀጥለዋለን መዝሙሩን፣ ግን እስኪ ከዛ በፊት አንዳንድ ነገር መናገር እፈልጋለሁ። አሁን በአዲስ አበባ የሚሰማው፣ ከአዲስ አበባ የሚሰማው ብሎም ደግሞ ከገጠሩ አካባቢ የሚሰማው አንዳንድ ነገር ትንሽ የሚያሳስብ ስጋት የያዘ ዜናዎች እየደረሱ ነውና እስኪ በጣም እውነት በርትተን መጸለይና ወደ ፈጣሪያችን ማሳሰብ ያለብን ሰዓት አሁን ነው። እንግዲህ የመስቀል በዓል አከባበር ከበዓሎች ሁሉ ለኢትዮጵያውያን በተለይ ለኦርቶዶክስ ተዋሕዶ እምነት ተከታዮች ትልቅ በዓል ነው። የመስቀሉን ክብር ነው። የመስቀሉን ወደ ኢትዮጵያ የመምጣቱን ነው የምናከብረው እና ይሄ ትልቅ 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 አከባበር እና ታሪክ ያለው በአምድነት ሊጠቀስ የሚችል በኦርቶዶክስ ተዋሕዶ እምነት ታሪክ ውስጥ እስካሁን ድረስ የቆየ በዓላችን ዛሬ አሁን በተለያዩ ክፍለ ሀገሮች በነኚህ እኩይ ዓላማ ባላቸው ሰዎች እየተራመደና እየተቀጣጠለ ያለው ችግር ዛሬ የመስቀል በዓላችንን በነጻነት በሀገራችን የኦርቶዶክስ እምነት የተዋሕዶ እምነት ተከታዮች እንዳናከብር እየተደረገ መሆኑ በጣም የሚያሳዝን ነው። አረ ለመሆኑ መንግስት አለ ወይ? እንዴ የሚሰማን የለም ወይ ብለን እውነት ጮክ ብለን ማሰማት ያለብን ሰዓት ቢሆን አሁን ነው። እንደውም አንዳንድ መረጃዎች አሁን ቅድም እና ትናንትናም እንደሰማሁት ከአማራው ክልል ወደ አዲስ አበባ ለተለያየ ምክንያት አንዳንዶች ለሕክምና፣ አንዳንዶች ቤተሰብ ለመጠየቅ፣ አንዳንዶች ያው ለግብይት ከባህር ዳር፣ ከጎንደር፣ ከሌሎችም ከአማራ ክልል ወደ አዲስ አበባ በመግባት ላይ ያሉ አውቶቡሶች ለምሳሌ አሁን በባህር ዳር በኩል የሚመጡትን ጫንጮ ላይ አስቁመው እስከ 23 አውቶቡሶች ነው እንግዲህ መረጃው የሚጠቁመው። 23 አውቶቡስ ማለት በእያንዳንዱ አውቶቡስ ላይ እንኳን ትላልቅ አውቶቡሶች ይመስለኛል እስከ 64 ሰው አካባቢ ነው የሚይዙ። 60፣ 64 ሰው ይችላሉ በአንድ አውቶቡስ። 23 ማለት እንግዲህ ምን ያህል ህዝብ እንደሆነ አስቡት።
እነኝህን ሰዎች ከአውቶቡስ አስወርደው ወደ አዲስ አበባ ዘልቀው እንዳያልፉ ተደርገው በመጡበት አውቶቡስ ወደ መጡበት ክፍለ ሀገር እንዲመለሱ ነው የተደረጉትና ብዙዎቹ ለሕክምና የሚመጡ አሉ። እንደምታውቁት ደግሞ በገጠር የሚኖረው የኛ ማህበረሰብ ክፍል አንዳንዱ ያችን ገንዘቡን አጠራቅሞ፣ አሁን ከባድ ሰዓት ነው፣ የኮሮናውም ሁኔታ አለ። ነጋዴም ቢሆን ገንዘብ እንደ ልብ የለውም እና ያችን ለተለያየ ጉዳይ የሚያስፈልገውን ሊነግድም ይሁን ለሕክምና ለትራንስፖርትም ይሁን አዲስ አበባ ሲቆይ ሆቴልም ይዞ የሚቆይበትን የሚያስችለውን ገንዘብ አጠራቅሞ ነው የሚሄደውና ተመለስ ሲሉት እንግዲህ ምን አይነት ችግር ላይ ሊወድቅ እንደሚችል ይህ ሁሉ ህዝብ አስቡት። 23 አውቶቡስ በ30 እንኳን፣ አረ ሌላ ቀርቶ በ50 እንኳን ብንመታው ቁጥሩ እጅግ ብዙ ነው እና የመንግስት አካላት ለዚህ በጥበቃ ኃይሎቹ ለተወሰደው እርምጃ ምክንያት ሲጠየቁ የሰጡት ምክንያት ይሄንን በአደባባይ የሚደረገውን የመስቀል በዓልን አከባበር በአዲስ አበባ የታሰበውን እንደ ሌላው ክፍለ ሀገር እንደሚደረገው ማለት ነው፣ እሱን አስታከው አንዳንድ መጥፎ ዓላማ ያላቸው ህዝብን እና ሰላምን መረበሽ የሚፈልጉ አካላቶች ይህንን opportunity ተጠቅመው በህዝብ ላይ ጥቃት እንዳያደርሱ ወይም ደግሞ እንዳያነሳሱ ለማስደረግ ነው መመሪያ ሰጥተን ለጥበቃ ጓዶች ይሄ የተደረገው። ግን የንጹሐን ዜጎችን በእነሱ ላይ ያተኮረ አይደለም ነው ብለው እንግዲህ ምላሽ የሚሰጡት ደጋግመው ደጋግመው። ግን ይሄ ምን ያህል እውነትነት አለው? ምናልባት እንግዲህ በየክፍለ ሀገሩ ከዋናው ከ central government ኡ ውጪ በየክፍለ ሀገሩ ያሉ፣ በጫንጮም አካባቢ ያሉ ትናንሽ መንግስት ሆነዋል ማለት ነው። መንግስትን አይሰሙም ማለት ነው። ወይስ ይሄ ከበላይ ጀምሮ ከመንግስት ጀምሮ በፕላንና በእቅድ የሌላውን የአማራውን ክልል ከአዲስ አበባ ከመዲናዋ ለመለየት የተደረገ ድብቅ አጀንዳ ያለው ነው የሚያሰኝ ነው እና በጣም የሚያሳዝን ነው። እና ይሄ ሁሉ እንግዲህ የሚያሳየን ምንድን ነው ስንል ይሄንን በዓል ያጠላበት ትልቅ ደስ የማይል እንትን ደመና አለ እና ይሄ ደመና እንግዲህ ፈካ ብሎ እንዲያልፍልን ማንኛውም ንጹሐን የሆኑ ዜጎቻችን እንዳይሞቱ እንዳይጎዱብን እግዚአብሔር እንዲያሳልፍልን መጸለይ አለብን። ግን ይህንን ብለን አሁን እንግዲህ በመተከል እንደሚሰማው አሁንም ካለፈው ጊዜ ተከታትሎ አሁን ትልቅ ጥቃት እየደረሰ ነው በዜጎቻችን ላይ እና መንግስት ኃይል ሊለው ይገባል። ይሄ ደግሞ አሁን በደቡብ አሁን በሞጆ በደብረ ዘይት አሁን እየተነገረ ያለው ምንድን ነው? የመስቀልን በዓል አታከብሩም ብለው እነኚህ ትናንሽ የክፍለ ሀገር አገረ ገዦች almost ትናንሽ መንግስታት ሆነዋል። እንግዲህ ይሄ የሚያሳየው መንግስት እንዴት ነው ከቁጥጥር ውጪ ሆኖበታል ማለት ነው ሀገር ለማስተዳደር። ይሄ በጣም ትልቅ ጥያቄ ውስጥ እውነት የሚያስገባው ነው መንግስትንም ራሱ ከህዝቡ ዘንድ ማለት ነው። እና ይሄ እውነት ሁላችንም የኦርቶዶክስ ተዋሕዶ እምነት ተከታዮች ሊያሳስበን ይገባል። ይሄ ትልቅ በዓላችን ነው እና አታከብሩም ስንባል እንግዲህ አስቡት ምን አይነት አደጋ ላይ፣ ምን ያህል መደፈር፣ ምን ያህል አይነት እውነት ሃይማኖቷን የኦርቶዶክስ ተዋሕዶ ሃይማኖትን አለማክበር ከነኚህ ሰዎችና በትላልቅ የስልጣን እርከን ላይ ያሉ ሰዎች እንዳሉ ነው የሚታየውና እስኪ ይህንን በአጭሩ እንነጋገራለን። ወደ ሙዚቃውን እስኪ መዝሙሩን ልቀጥልላችሁ እስኪ።
ለዓለም ሁሉ ይለኮስ ችቦ ደመራ ጨለማው ይብራ።
Text አድርጉ። ኤሶፕ ኢትዮጵያን በ text ዛሬ እስኪ ሞቅ ሞቅ አድርጉት። እስኪ እንነጋገር። ምናልባት text ኡን አይቼ የተወሰኑ ስልኮችም ልወስድ እችላለሁ። እንኳን አደረሳችሁ ለዋዜማው፣ ለመስቀል በዓል ዋዜማ። መጥፎም ሰዓት ላይ ብንሆንም ችግር የለውም። ዋናው ምንድን ነው? በክርስቶስ መስቀል ኢትዮጵያ እንደገና ብድግ ብላ ታብባለች። ወደ ቀደመ ክብሯ፣ ወደ ቀደመ ሞገሷ እንደምትሄድ አንጠራጠርም። መጸለይ፣ መንበርከክ፣ መስገድ፣ ንስሐ መውሰድ ብቻ ነው። እርስ በርሳችን መዋደድ ብቻ ነው የሚያስፈልገን።
ኃይል አለው መስቀሉ፣ አንድ አልፎበታል ሁሉ፣ አንሸሽገውም ከእውነት መውጊያውን ስለወጋበት። የመስቀሉ ቃል ላመነው ከሞት ማምለጫ ስንቅ ነው። ለዓለም ቢመስል ሞኝነት ተከፍሎበታል ስርየት።
እሰይ አበራ መስቀሉ፣ እንኳን አደረሳችሁ። እንግዲህ ከዚህ ከመስቀል በዓሉ ጋር አብረን አንዳንድ ነገሮችን አንስተን መነጋገርና መጫወት ይኖርብናል። ምክንያቱም ኢትዮጵያ እንዴት ደስ የምትል ሀገር፣ ታሪክዋ በረጅም ዕድሜ ያስቆጠረ፣ በመጽሐፍ ቅዱስ በጣም በብዙ ጊዜ የተነገረላት፣ በእግዚአብሔር የተመሰከረላት አገር መሆኗ እውነት በዚህ ወቅት ነው መነገር ያለበት። እና ኢትዮጵያኖች የሚገርመው በመጽሐፍ ቅዱስ ከመጀመሪያው ጀምሮ፣ ከኦሪት ዘፍጥረት ጀምሮ ትላልቅ የዓለም ታሪኮች በሚደረጉ ጊዜ ኢትዮጵያኖች አሉ። አሁን እንኳን የቅርብ ጊዜ ታሪኩን እንኳን ስናስታውስ ስምዖን ጴጥሮስ በዚህ ላይ ይጠቀሳል። ምክንያቱም ጌታችን መድኃኒታችን ኢየሱስ ክርስቶስ ከጲላጦስ አደባባይ ይሙት በቃ በሐሰት ተፈርዶበት ወደ ቀራንዮ መስቀሉን ተሸክሞ በሚሄድ ጊዜ ከነኛ ከዛ ሕዝቡ ውስጥ ግማሹ ጌታችንን ከሚገፈትረው፣ ግማሹ ከሚተፋበት፣ ግማሹ ከሚሰድበው ከነኚህ ውስጥ ብቻ ራቅ ብሎ አዝኖ ጌታችንን እያየ የሚያዝን የነበረ አንድ ሰው ነበር። ይህ ሰው ኢትዮጵያዊ ስምዖን ጴጥሮስ ነውና ይሄ ኢትዮጵያዊ ስምዖን ጴጥሮስን ጌታችን ሲወድቅ ሲነሳ መስቀሉን ይዞ ሲገፉት ሲገርፉት ምን ሲሉት ወደ ቀራንዮ ያንን የሚያህል የእንጨት መስቀል ተሸክሞ ሲሄድ ምን አሉት ስምዖን ጴጥሮስን? በመጽሐፍ ቅዱስ ላይ ያለ ታሪክ ነው፣ ታውቁታላችሁ። ለማስታወስ ያህል ብዬ ነው። አንተ ኢትዮጵያዊ ከእሱ ጋር አልነበርክም እንዴ? እርዳው ሲሉት እሺ ብሎ ኢትዮጵያዊ ስምዖን ጴጥሮስ የጌታችንን መስቀል አብሮ ረዳው ይላል መጽሐፍ ቅዱስ ላይ ያለ ታሪክ ነው። ኢትዮጵያዊ ስምዖን ጴጥሮስ። ይሄ እንግዲህ አባቶቻችን አስመስጥረው ሲነግሩን ምን ነው የሚያመለክተው? ኢትዮጵያኖች እስከ መስቀል የታመኑ መሆን እንዳለባቸው፣ እንደ ቀደመው አባታቸው እንደ ስምዖን ጴጥሮስ ጌታችንን መስቀል አንግበው በመከራው ጊዜ እስከ መጨረሻው መዝለቅ እንዳለባቸው፣ መዝለቅ እንዳለብን ከዚህ የበለጠ ትልቅ የሚያስተምረን ታሪክ ይኖራል ብዬ አላስብም፣ በዚህ በአሁኑ ወቅት በተለይ። እና እስኪ ከዚህ ጋር አሁን ያለንበትን ሁኔታ ለማየት በደንብ እንዲያስችለን ንብረድ ኤርሚያስ ኢትዮጵያ የዓለሙ መፋረጃ በሚለው መጽሐፋቸው ከዚህ ቀደም አስቀድመው ይሄ ሁሉ መከራ ከመድረሱ በፊት ያስቀመጡትና እነኚህ አሁን ጽንፈኛ የሆነ ዓላማ ያላቸው ከተለያዩ ሌሎች ከተዋህዶ ውጭ የሆኑ ሃይማኖቶች የሚያመጡብንን መከራ እና ችግር፣ መታረዝ፣ ቤተ ክርስቲያናችን ከመቃጠል ሁሉ፣ ታቦታችን ሁሉ እንግዲህ አብሮ ከመንደዱ ከዚህ ሁሉ እግዚአብሔር እንዲያወጣን እንዴት ነው ጸንተን የምንቆምበትን ምግባርና ሰውነት ስብዕና ሊኖረን የሚገባው ስንል እስኪ ላንብብላችሁ። አጭር ጽሑፍ ነው። ከዛ ወደሚቀጥለው መዝሙር እንሸጋገራለን። እንግዲህ text አድርጉ፣ text አድርጉ። እየተሳተፍን ነው፣ እያዳመጥን ነው። እስኪ በሉኝ እስኪ እና ጥሩ እንትን ይላል። እስኪ ላንብብላችሁ። ይህ እንግዲህ ጽሑፍ የሚገኘው በገጽ 101 ላይ ኢትዮጵያ የዓለሙ መፋረጃ ከሚለው ኢትዮጵያ ሌላ አህመድ ግራኝ ቢነሳ በጽላትና ታቦቱ ላይ ስለሚደርሰው ምስቅልቅል ስትፋረድ ብለው ያስቀመጡትን ነው ማነብላችሁ። ከላይ ቀደም ብሎ እንደተገለጸው በቃል ኪዳኒቱ የእግዚአብሔር አገር በኢትዮጵያና በሕዝቧ ላይ የእሳቶ ዩዲት በግራኝ አህመድና በፋሽስቱ ሙሶሎኒ የቅጣት መሳሪያነት የተፈጸመው ያ ጽኑ መቅሰፍት ዛሬም በዚህ ከሃዲ አመፀኛና አመንዝራ ትውልድ ላይ እየተካሄደ መሆኑን፣ ይህም ማለት ትውልዱ ከፈጣሪው ጋር የተገባውን የበኩሉን የቃል ኪዳን ግዳጅ ባለማክበሩ ከሃይማኖት አልባው የደርግ አገዛዝ ጀምሮ በቁጣ ተምዝዞ እየመጣ በደም የታለለው ሰይፍ ገና ወደ አፎቱ ያልተመለሰና በበለጠ ጭካኔ እንደገና ሲቆራረጥ እንደተዘነዘረ የሚገኝ መሆኑን በአራጁ ፊት በእርድ ተዘጋጅቶ እንደ ቆመው ፍሪዳ ሁሉም እንሆ ይመለከተዋል። አምላከ ኢትዮጵያ ያደረገውና አሁን ሁሉንም ነገር እየተመቻቸላትና እርሱም እየተሰናዳ ያለው ያ የአህመድ ግራኝን የሚመስለውን ሃይማኖታዊ ሰይፍ የታጠቀው የቅጣት ኃይል እንደ እግዚአብሔር አልባው የደርግ አገዛዝ ምናልባት እርሱም የነደፈው እቅድ ተሳክቶለት ብሔራዊውንና መንግስታዊውን ስልጣን ለመጨበጥ ቢችል ይህን የቅዱሳኑን ኪዳን ኢትዮጵያዊነት ሃይማኖታችንን አጽንተን ለመቀጠል የምንችለው እንዴት ነው? ይህን አሳዛኝ ፍጻሜ ከመድረሱ በፊት የአምልኮ ስርዓታችንን ዛሬ እንደፈለግነው በማካሄድ ላይ ነን እያልን በምንዝናናበት በአሁኗ ሰዓት እንኳ የአምልኮ ምልክታችን ያደረግነውን ይህንን ጽላት የያዘውን ታቦት ከያለበት እንዲሰረቅና እንዲሸጥ በማድረግ ሲሳለቁብን፣ ሲዘባበቱብንና ሲፈነድቁብን የምናያቸው ተጻራሪዎቻችን በመተባበር በሚያደርሱብን ጥቃት በመጠቀም ይኸው ኃይል በጉዲትና በግራኝ በፋሽስቱም ጊዜ የተፈጸመውን የመሰለ ጥፋትና እልቂት ሊያደርስብን አይችልም ብለን የምንደመደምበት ምን ማስረጃ አለ? ያለ ጽላት የቤተ ክርስቲያን አገልግሎት ሊሰጥ አይችልም የሚሉና በሰው ስርዓት የሚመጻደቁ ወገኖች ቢኖሩ አያድርስና በዚያን ጊዜ ያን ጽላት የያዘ ታቦት ምን ሊያደርጉት ነው? ወዴትስ ሊያደርሱት ነው? ከስርቆት ከዘረፋና ከቃጠሎ የተረፈ ቢኖር እንኳ በእነዚያ የቀድሞዎቹ የመከራ ዘመናት እንደሆነ ሁሉ በየጤሳው ሊጥሉት፣ በየምድራው ሊቀብሩት ወይም በየዋሻው ሊሸሽጉት አይደለምን? ታዲያ አሁንም አያደርስ እንጂ እንዲህ በመሆኑ በኦሪቱ የአምልኮ ሥርዓት አምነው እንዲቀጥሉበት የተደረጉት ኢትዮጵያውያን ወገኖች በዚያን ጊዜ እንዴት ወዲህ የእግዚአብሔር እንግዲህ ወዲህ የእግዚአብሔር አምልኮ ቀረብን፣ ተቋረጠብን፣ ጠፋን ብለው ተስፋ በመቁረጥ ሊያማርሩ አይደለምን? ይልቁንም በሃይማኖት ረገድ እጅግ የሚያሰቅቀው ያ ሁሉ ጽላት ወይም ታቦት አካላዊ ቃል እግዚአብሔር ወልድ የተቀረጸባትን የኦሪቷን ጽላት ኪዳን እንደያዘችው እንደ ታቦተ ጽዮን የሚመለክ ለማድረግ ሞክረው ምናልባት ያ ሙከራቸው የሰመረላቸው ወገኖች ካሉ በዚያ ሁሉ ጽላት ወይም ታቦት ላይ ያን የመሰለ የርኩሰት ክፉ ጽዋ በሚገጥመው ጊዜ የሚደርሰውን የሃይማኖት ሽንፈት የዲያብሎስንም የድል አድራጊነት ድንፋታ ማሰቡ ነው። በዚያ ሁሉ ጽላት ወይም ታቦት ምክንያት ያ በአዲሱ ምሕረት ኪዳን በመንፈስና በእውነት አምልኩኝ ብሎ የተናገረ እግዚአብሔር አሁንም እንደነዚያ አሳሳች ወገኖች እምነት በዲያብሎስና በአገልጋዮቹ ተቃዋሚዎቻችን ዘንድ እንደተሰረቀና እንደተዘረፈ፣ እንደተቃጠለና እንደተቀበረ፣ እንደተጣለና እንደተሸሸገ ሊቆጠር አይደለምን? ታዲያ በዚህ የተሳሳተ የአምልኮ ልማድ የተነሳ እንደገና ሊመጣ ካለው የቁጣ መቅሰፍት ራስን ማዳን ለሰማዕትነት የሚያበቃንን ሃይማኖታዊ አምልኳችንንም ማትረፍ የሚቻለው እንዴት ነው? ለዚህ ከባድ ጥያቄ መልሱ የቅዱሱ ኪዳን ኢትዮጵያውያን ከመምህራችን ከኢየሱስ ክርስቶስ ተምረን ከአባቶቻችንና ከእናቶቻችንም ወርሰን የያዝነውን እውነተኛውን የአምልኮ ስርዓታችንን ጠብቀንና አጽንተን በመገኘት ብቻ ነው የሚል ይሆናል። ያም የአምልኮ ስርዓት ዘላለማዊውና ሕያው ጽላታችን ለሆነው ለኢየሱስ ክርስቶስ የእርሱ ዘላለማዊት ማደሪያና ሕያውት ታቦታችን ለሆነችውም ለቅድስት እናቱ ድንግል ማርያም በእውነትና በመንፈስ የምናቀርበው የሃይማኖት አምልኳችን እንዲሁም የጾም የጸሎትና የምጽዋት ምግባራችን ነው። እነዚያ የቀደሙት ትውልዶች የእግዚአብሔር መንግሥት መሆኗን ለዓለም በይፋ ባሳወቀችው አገራቸው ላይ የፈጸሙት የአምልኮ ስህተትና የምግባር በደል በዛ ኃጢአታቸው ምክንያት የደረሰባቸው ያን የመሰለ አሰቃቂ እልቂት በዚህም ትውልድ ላይ ሊደገም ይሆን ብለን እንድናስብ ኢትዮጵያዊነታችን ያስገድደናል። ከዚህ የተነሳ በኢየሱስ ክርስቶስ የተገለጸው አምላካችን ይህቺ ሃይማኖታችንና አምልኮታችን ምንም አይነት ሕጽጽና ነቅ እንዳይኖርባት አድርጎ የሰራት መሆኑን የምናውቅና የምናውቅኛ የዘመኑ ኢትዮጵያውያን ሁላችንም ልንፈጽመው የሚገባን ግዳጅ አለ። ይኸውም መጀመሪያ በነፍስ ወከፍ በየራሳችን የአምልኳችንን አቋምና አካሄድ አጥርተንና አስተካክለን መገኘት ሲሆን፣ ቀጥሎ ኢትዮጵያዊ ወገናችንን የሆነውን ሁሉ ይህንን አውቆት እንዲከተለው ማስተማር ነው። እንዲህ በማድረግ ምናልባት ይህንን ትውልድ ከተመሳሳይ መቅሰፍታዊ ቅጣት ለማዳን ይቻል ይሆናል። በዚህም የየበኩላችንን ኢትዮጵያዊ ግዴታ እንወጣለን። ይሄ ነው እንግዲህ የአባታችን መልእክት። በጣም ድንቅ መልእክት ነው። ታቦቶቻችንን ቢያቃጥሉም ቤተ ክርስቲያናችንንም ቢያርዱን፣ እኛ ግን በዋናው የክርስቶስ ጽላቱ እኛ አምነንና እኛን ሊያጠፉን ሊያቃጥሉን እንደማይችሉ ይሄ እንግዲህ ግሩም የሆነ ማሳያ ነው ማለት ነው። እና በጣም ድንቅ መልእክት የያዘ ጽሁፍ ነው። በደንብ ጥሩ ግንዛቤ እንዳገኙበት እገምታለሁ። እንግዲህ መልካም የመስቀል ዋዜማ እመኝላችኋለሁ። የእሁዱ ፕሮግራማችን እንግዲህ እንደቀጠለው በተያዘለት ሰዓት እንደታቀደው ይተላለፋል። እስከዛው እንግዲህ ሰላም ሁኑ። እግዚአብሔር በዓሉን በሰላም እንዲያሳልፈን ሁላችንም በጸሎት እንለምነው። እንረጋጋ፣ አንደንግጥ። ዋናው ምንድን ነው? እግዚአብሔር ከእኛ ጋር እንዲሆን መመኘትና ማቀድ ነው። ፍቅርን እናስቀድም። ጠላቶቻችንም ልቦና ይስጣቸው። በዲያብሎስ ተይዘው ነው እኮ እንደዚህ የሚሆኑት። እንግዲህ ልቦና ይስጣቸው ከማለት ውጪ ምን እንላለን? እንግዲህ በዚሁ በሚቀጥለው መዝሙር እሰናበታችኋለሁ። አብራችሁን ስለቆያችሁ አመሰግናለሁ። ኤሶፕ ኢትዮጵያ ሬዲዮ መልካም የመስቀል በዓል ለሁላችሁም ይሁን እመኛለሁ። አሜን።
በኃጢአት ጨለማ